ከዚህ ውስጥ ግን አንድ ነገር መውሰድ እፈልጋለሁ። ቅዱስ ቁርአን ነውና እንደማይደብረው አምናለሁ።
ትልቁ እናድከው እንግዲህ ይሁን።
ዋናው ነው። ላሉ ጋር ብዙ ያገኛል ብዬ አስባለሁ። ለእኔ ግን ቤቴ ቢኖር።
የልኳንዳ ስጋ የሀገራችን ክርስቲያኖች ኪታቡ አህለል ኪታብ ከሚላቸው ክፍሎች ዋናዎቹ ናቸው ማለት ይቻላል። ወይም አንደኛው ክፍሉ ናቸው። አህለል ኪታብ ያረደውን ደግሞ ብሉ ብሎ አላህ ፈቅዷል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይነቃሲም ለቁርአን ያለውን ፍቅር እንግዲህ ገልጿል። እስልምናን ተቀበለ እንዴ እያሉ እንግዲህ መነጋገሪያ እየሆነ ነበር። ብዙ ቪዲዮዎች እየተለቀቁ ነበረ። ከዛ ጋር ተያይዞ የእሱን ቪዲዮ ይዤላችሁ መጥቻለሁ። እንዲሁም የክርስቲያን ስጋ መብላት ይፈቀዳል? ለእሱም ጥያቄ እንግዲህ ኡስታዝ ምላሽ አላቸው። ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like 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 በማድረግ እንዲጀምሩ ጋብዛለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። በቀጥታ ወደ ቪዲዮ።
ጁማ ላጥ ላጥ ብለህ መስጂድ ግባ ለዚክር፣ አላህን ለማውሳት። ለሌላው ጉዳይ ላይ አላህ relax ነው። ዱንያን relax አድርገህ ስራት። በረካው ከአላህ ነው የሚመጣው። በሮጥክ አይደለም። ረጋ በል። ለዚክር ግን ተጣደፍ ይላል። إلى ذكر الله وذروا البيع። ጁማ ሰላት ሲደርስ ንግድህን ምናምን ምንም አይጠቅምህም። ذلكم خير لكم إن كنتم تعلمون። የምታውቅ ከሆነ ለአንተ የኸይር ነገር ነው ምነግርህ ይላል አላህ። فإذا قضيت الصلاة፣ ሰላት ልክ ሲያልቅ فانتشروا في الأرض وابتغوا من فضل الله፣ ተበታተኑ፣ ስራ መስራት ትችላላችሁ። وابتغوا من فضل
ዛሬ ጁማ ነበረ። እጅግ በጣም ደስ የሚል ቀን ነው። ጁማ ቀን እንግዲህ ከሳምንቱ በላጭ የሆነችዋ ቀን ነች፣ የጁማ ቀን ማለት ነው። እንዴት ነበረ? የት አሳለፋችሁ? የት ሰገዳችሁ? Comment ላይ ብትጽፉልኝ ደስ ይለኛል።
እነዚህ ሰዎች በጣም ጅል አድርገው ነው የሚያስቡን። እንዲሁ በቀላሉ የምንፋታቸው መስሏቸዋል። ዛሬም በአክሱም ለሙስሊም ተማሪዎች ትልቅ የሆነ ሴራ ተዘጋጅቷል፣ እናከሽፈዋለን። ለተማሪዎች በደንብ share አድርጉላቸው። የሌላ ሃይማኖት ተማሪዎችን ዛሬ ስብሰባ ስላለን ወደ ቤታችሁ ተመለሱ ካሉ በኋላ በየትምህርት ቤቱ ካሜራ ካዘጋጁ በኋላ ሙስሊም ተማሪዎች ጋር ደውለው ሒጃባችሁን ለብሳችሁ ኑ፣ ፎርም ተሞላላችሁ ብለው ጠሩ። ሒጃባቸውን ለብሰው ሲገቡ ቪዲዮ ቀርጸው ሚዲያ ላይ ሊያወጡ ሒጃብ ተፈቅዷል ብለው። የከተማው መጅሊስ ይህንን ጉዳይ እኔ አላቀውም፣ ተማሪዎች እንዳትሄዱ፣ ወላጆቻችሁም ልጆቻችሁን እንዳትልኩ ብሏል። በቀጥታ ከመጅሊሱ ጋር በደብዳቤ ህጋዊ በሆነ መንገድ ሒጃብ መፈቀዱን እስካላረጋገጣችሁ ድረስ ተማሪዎችን የምታናግሩበት ምንም ምክንያት የለም። የከተማውን መጅሊስ እውቅና ነፍጋችሁ ተማሪዎች ጋር የምትሄዱበት ምንም ምክንያት የለም። ተማሪዎቹም ደግሞ ፈጽሞ አይመጡም። ወላጅም ቢሆን ከተማሪው ጎን ቆሞ እስከ መጨረሻው ድረስ ይታገላችኋል። የተከለከለው ደግሞ የ12ኛ ክፍል ተፈታኝ ተማሪ ብቻ አይደል፣ እስከ ታች እስከ አራተኛ ክፍል ድረስ በር ላይ ዱላ ይዛችሁ ህፃናትን እንኳን ሒጃብ ስታስወልቁ ነበር። እነዚህ ህፃናት እንኳን ሒጃብ ህጋዊ በሆነ መንገድ በደብዳቤ ተፈቅዶ መጅሊሱ ጋር ሄዳችሁ አረጋግጡልን። ከዛ ለተማሪው መጅሊሱ ትዕዛዙን ያስተላልፋል። በዚህ መንገድ ካልሆነ ይህንን ህገ ወጥ ተግባር ያፈጸሙ ግለሰቦች መጅሊስ ጉዳዩን በህግ ይዞታል፣ በህግ ይጠየቁልን።
በትክክል እንግዲህ ዛሬም እስካሁን ድረስ እንግዲህ የአክሱም ጉዳይ አልተፈታም። እነሱ አድበስብሰው ለማለፍ እየሞከሩ ነው። ኑ ተፈቅዷል ግቡ ብለው እንግዲህ ወንድማችን እንዳለው የሸረቡት ሴራ ነበረ። በእርግጥ ነገር ግን ይህንን ጉዳይ ቀለል አድርጋችሁ ባታዩ ጥሩ ነው ብዬ አስባለሁ። የአክሱም ትምህርት ቢሮ እንዲሁም ደግሞ ሂጃብ የተከለከሉበት ትምህርት ቤቶች ጉዳዩን ቀለል አድርጋችሁ ባታዩ ጥሩ ነው። ምክንያቱም ፌዴራል መጅሊስም እንግዲህ በህግ ይዞታልና so የባሰ እየከረረባችሁ ከሚሄድ በቶሎ መፍትሄ ብትሰጡ ጥሩ ነው ብዬ አስባለሁ። መፍትሄ ስትሰጡ ደግሞ ዝም ብሎ ሳይሆን ህጋዊ በሆነ መልኩ ከአክሱም መጅሊስ ጋር በመነጋገር መፈቀዱን፣ ከተፈቀደም በኋላ ደግሞ የከለከሉትን ሰዎች ደግሞ ለህግ አሳልፎ በመስጠት ነው መሆን ያለበት እንጂ ጨዋታው አለቀ ዳቦ ተቆረሰ አይነት ነገር መሆን የለበትም። ምክንያቱም በቃ ኑ ተፈቅዷል ወይንም ደግሞ ተከልክሏል፣ ይሄ ቀላል ጉዳይ አይደለም፣ ተራ ጉዳይ አይደለም። ሂጃብ ነው። ሂጃብ ማለት እንግዲህ የአንዲት ሙስሊም ሴት ማንነቷ መገለጫዋ እስከሆነ ድረስ እሱን የሚያክል ነገር ተከልክላ አይ በቃ አሁን ደግሞ ተፈቅዷል ተብሎ ዝም ብሎ በተራ የሚያልፍ ነገር አይደለም እና ስለዚህ ጉዳዩን በደንብ ብታዩት ጥሩ ነው ብዬ አስባለሁ። አሁንም ፍትህ በአክሱም ለሚገኙ ሙስሊም ተማሪዎች እንዲሁም በሌላው በመላው ሀገር ላይ ለሚገኙ ፍትህ ለተነፈጉ ሙስሊም ተማሪዎች።
ሁሉም።
ለኸይር ነው። ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲታቸው ምን ይለናል? عجبا لأمر المؤمن፣ የሙእሚን ነገር እኮ በጣም ይገርማል አሉ። إن أمره كله له خير አሉ። ሁሉም ነገሩ ለሱ ኸይር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብሽር፣ አንተ ብቻ ሙእሚን ሁን እንጂ ሁሉም ነገር ብታገኝም ብታጣም፣ ብትደሰትም ብትከፋም፣ በሐዘንም በደስታ ጊዜ ሁሉም ኸይር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። إن أصابه خير፣ መልካም ነገር ካጋጠመውና ጥሩ ነገር ካገኘ شكر፣ አላህን ያመሰግናል። فكان خيرا له፣ አላህን ማመስገኑ ለሱ መልካም ይሆንለታል። ምክንያቱም አላህ ስብሓነሁ ወተዓላ ሻኪሮችን ይወዳል፣ አመስጋኞችን ይወዳል። وإن أصابه شر፣ መጥፎ ነገር የገጠመው ከሆነ ደግሞ صبر፣ ሶብር ያደርጋል። فكان خيرا له፣ ሶብር ማድረጉ ደግሞ ለሱ መልካም ነው። ምክንያቱም አላህ ስብሓነሁ ወተዓላ ሶብር የሚያደርጉ ሰዎችን ያለ ቁጥር ያለ ምንም አይነት ስፍር እንደሚመነዳቸው አላህ ስብሓነሁ ወተዓላ إنما يوفى الصابرون أجرهم بغير حساب፣ እነኛ ትዕግስተኞችን አላህ ስብሓነሁ ወተዓላ ያለ ቁጥር ስፍር ነው አላህ የሚመነዳቸው ይላል። ስለዚህ መጥፎ ነገር ሲያጋጥመው ሶብር ካደረገ ለሱ ኸይር ነው ማለት ነው። فكان خيرا له وليس ذلك إلا لمؤمن፣ ሙእሚን እንጂ ይህን ነገር ማንም ሊያገኘው አይችልም አሉ። ስለዚህ አግኝም እጣም፣ ተደሰትም ተከፋ፣ ይድላህ ይክፋ፣ በሁሉም ነገር ላይ ሁሌም ያ የሚከሰተው ነገር ለአንተ ኸይር ነውና አላህን መልካምን ነገር በመከጀል ጥሩ ነገር እያሰብ ህይወትን መቀጠል ይኖርብሃል እንጂ እንደ አላህን ምን አጥፍቼው ምን በድዬው ይሆን እነገሌ እነገሌ እንዲህ የሆኑ እኔ እንደዚህ እንደዚህ በሆነው ላ የተወሰነው ነገር ሁሉ ለአንተ ኸይር ነውና ሶብር አድርግ ለማለት ነው። አላህ ስብሓነሁ ወተዓላ ሲያገኙ ከሚያመሰግኑ ሲያጡ ደግሞ እንደዚሁ ከሚሶብሩ ምርጥ የአላህ ስብሓነሁ ወተዓላ ወዳጆች ሙእሚኖች ያድርገን። صل اللهم على نبينا محمد وعلى آله وصحبه أجمعين።
አሚን። እውነት ነው። ሁሉም ነገር ለኸይር ነው። በማግኘት ውስጥም በማጣት ውስጥም አንድ ሙእሚን ሲያጣ ይሰብራል፣ ሲያገኝ ደግሞ አላህን ያመሰግናል። እንደዛ ነው መሆን ያለበት። እኛ ግን ያው እንደዛ እያደረግን አይደለም። እቺ ውስጣችን ያለችው ስሜታችን ትፈታተነናለች። ስናገኝ ምናልባትም አላህን ልናምፀው እንችላለን። አላህ ጸጋ ሲውልልን በዋለልን ጸጋ ብዙ ጊዜ ከማመስገን ይልቅ ወደ መጥፎ ነገር እንሄዳለን አይደል? እንዲሁም ደግሞ በተቃራኒው ደግሞ እኛ ላይ ጥሩ ያልሆነ ነገር ሲደርስብን ማጣት ላይ ስንሆን እጅግ በጣም ፈጣሪያችን አላህ ሱብሓነሁ ወተዓላን እናማርራለን። ይሄ ነገር ደግሞ ልክ አይደለም። በማግኘት ውስጥም በማጣት ውስጥም ትልቅ ሂክማ ትልቅ ጥበብ አለ። አላህ ሱብሓነሁ ወተዓላ ሁሉን ነገር የሚያደርገው ለኸይር ነው፣ ለበጎ ነው። እንደዛ ብለን ማሰብ አለብን። ማሰብ ብቻ ሳይሆን እውነታውም እንደዛ ስለሆነ ማለት ነው። እና አሁን ያላችሁበት ሁኔታ ላይ ሁላችሁ እኔም እናንተም ያለንበት ሁኔታ ለኸይር ነው፣ ጥሩም ይሁን መጥፎ ለበጎ ነው ብለን ማሰብ አለብን ብዬ አስባለሁ።
እነሱ ያንተን ስጋ እየናቁ ባሉበት አንተም የእነሱ ጋራ ለምን ትሄዳለህ? ሁለተኛ የሙስሊሙ ስጋ እያለ እዚያ ጋር የምትሄድበት ምንድን ነው? ምንም ቢሆን ትንሽም ቢሆን ሸክ የሌለብህ እያለ ሸክ ያለበት ነገር ላይ ለምን ትሄዳለህ? የልኳንዳ ስጋ የሀገራችን ክርስቲያኖች ኪታቡ አህለል ኪታብ ከሚላቸው ክፍሎች ዋናዎቹ ናቸው ማለት ይቻላል፣ ወይም አንደኛው ክፍሉ ናቸው። ከአህለል ኪታብ ውስጥ ደግሞ አህለል ኪታብ ያረደውን ደግሞ ብሉ ብሎ አላህ ፈቅዷል። طعام الذين أوتوا الكتاب حل لكم እና አዳምጠኝ። طعام الذين أوتوا الكتاب حل لكم ነው። የመጽሐፍ አለን የሚሉ ሰዎች ምግብ ለእናንተ ሐላል ነው። እዚህ ጡዓም የተባለው ስጋ ነው፣ ዘቢሓ ነው፣ እርድ ነው የተባለው በሚል ሙፈሲሮቹ ይስማማሉ። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም ከአይሁዲዋ ቤት ተጋብዘው ስጋ ሰጣቸው፣ በሉና መርዝ አርጋበት ነበርና ስጋው መርዝ አለኝ አትዋጠኝ አላቸው ይለናል የረሱል ሰለላሁ ዐለይሂ ወሰለም ሐዲስና ታሪክ። ስለዚህ አህለል ኪታብ ከሆኑ እነሱ ያረዱትን መብላት ክልክል ነው አይባልም። ከበዓል ጋር ሳይገናኝ፣ ከአምልኮት ነገር ጋር ሳይገናኝ፣ ለገብርኤል ለሚካኤል ለማርያም ለምናምን ሳይታረድ ለስጋ ለግብዣ ብለው ለሰርግ ብለው ያረዱትን ወይም ሊሸጡ ገበያ ላይ ያስቀመጡትን ቢበላ ችግር የለውም። የሚመረጠው ግን አለመብላቱ ነው። አለመብላቱ ነው። ለሚን አንደኛ እነሱ ያንተን ስጋ እየናቁ ባሉበት አንተም የነሱ ጋራ ለምን ትሄዳለህ? ሁለተኛ የሙስሊሙ ስጋ እያለ እዚያ ጋር የምትሄድበት ምንድን ነው? ምንም ቢሆን ትንሽም ቢሆን ሸክ የሌለብህ እያለ ሸክ ያለበት ነገር ላይ ለምን ትሄዳለህ? አንዳንዶቹ ዑለማዎች አረ እነዚህ እኮ አህለል ኪታብ ውስጥ አይጠቃለሉም ብለው የሚናገሩ መሻይኾች አሉ። በጣም ትላልቅ መሻይኾቻችን እንደዚህ እያሉ ነው እየተሟገቱ የኖሩት። ቢሆንም ግን ማስረጃው ስናይ መሻይኾቹ ጋራም ብዙም ስናየው የሚሻለው እንትን አህለል ኪታብ አይባሉም የኢትዮጵያ ክርስቲያኖች የሚለው ነገር የሚያስከድ አይመስለኝም። አህለል ኪታቦች ውስጥ ይጠቃልላሉ። አህለል ኪታብ ብለው መስቀል ይይዛሉ፣ ማርያም ይላሉ፣ ገብርኤል ይላሉ ይላላ ኪታቡም።
አንድ ሶስተኛ ይላሉ ይላል ኪታቡም ራሱ። ስለዚህ እነዚህ ማለቱ አህለል ኪታብ አይደሉም የሚለው ነገር ላይ ስለማያደርስ አህለል ኪታብ ከሆኑ ደግሞ የአህለል ኪታብ እርድ ደግሞ ሐላል ስለሆነ ይህን ያህል ልትከራከሩ አይገባም።
አጃይብ ነው። እኔ ይህንን ቪዲዮ እስክመለከት ድረስ አይመስለኝም ነበር እንደዚህ አህለል ኪታቦች ከሆኑ የሀገራችን ክርስቲያኖች ደግሞ አህለል ኪታብ ውስጥ ይጠቃለላሉ። So የእነሱን ስጋ መብላት ለአምልኮ እስካልታረደ ድረስ፣ እንዲህ ሃይማኖታዊ ጉዳዮች ለሱ እስካልታረደ ድረስ መብላቱ ይፈቀዳል። ነገር ግን ለምን ሸክ ውስጥ እንገባለን? ጥርጣሬ ውስጥ ለምን እንገባለን? ሁለተኛ ደግሞ የሙስሊም ስጋ እያለ ለምን ያንን እንመገባለን ወደሚለው ሀሳብ ነው ኡስታዝ ያመጡት። እኔ ይህንን እስከዛ ድረስ ሰምቼ አላቅምና ስለገረመኝ ነው ወደ እናንተ ይዤላችሁ የመጣሁትና ያው የሚመረጠውና የሚወደደው አለመብላቱ ነው። ምክንያቱም ብዙ ጊዜ አጠራጣሪ ነገሮችን መራቅ አንደኛ ራስን ሰላም እንድናገኝ ያደርገናል፣ ውስጣችን ንጹህ እንዲሆን ያደርጋል። So ከአጠራጣሪ ነገሮች፣ ሸክ ማለት ያው አጠራጣሪ ማለት ነው። የሌላ እምነት ተከታዮች እየተከታተላችሁ ካላችሁ ከአጠራጣሪ ነገሮች ብንርቅ ጥሩ ነው ብዬ አስባለሁ። ነገር ግን እውነታውና ማስረጃው ይህን ይመስላል ብለው ነው ሻሃችን ያቀረቡት።
ከዚህ ውስጥ ግን አንድ ነገር መውሰድ እፈልጋለሁ። አፉ በሉኝ እንግዲህ እኔ ታየኝ ቅዱስ ቁርአን ነውና እንደማይደብረው አምናለሁ።
ትልቁ እናድከው እንግዲህ ይሁን።
ዋናው ነው። ጅላሉ ጋር፣ sorry፣ ጅላሉ ጋር ብዙ ያገኛል ብዬ አስባለሁ። ለእኔ ግን ቤቴ ቢኖር because I'm my brother's keeper ነኝ ብዬ አስባለሁ እና ሙስሊም አይደለሁም፣ ግን ሙስሊሞችን ስጠብቅ ከአያችሁኝ ሙስሊም ቤተሰብ በስራ ስላሳደገኝ ነው እና ጅላሉ በግድ መጽሐፍ ወስጄበታለሁ። በጣም
በፍቅር ደስ ብሎኝ ነው። ይመችህ ወንድም፣ ግባ ውጣ። ይመችህ። በጣም አመሰግናለሁ ኡስታዝ። ይመችሽ።
ጅላሉ ፖድካስት ላይ ቆይታ አድርጎ ነበር ይድነቅ ቃሲም እና ቁርአንን ስጠኝ ብሎ ከጅላሉ ቁርአኑን ወስዶበታል። ይድነቅ ቃሲም ሙስሊም ይመስለኝ ነበር፣ ነገር ግን ሙስሊም አይደለም። ቤተሰቦቹ ሙስሊም ናቸው፣ አባቱ ሙስሊም ነው። ነገር ግን በነፃነት እንዳሳደገው ሁልጊዜም ይድነቅ ይናገራል እና ለሙስሊሞች ያለውን ክብር ሁሌም ይናገራል እና ይድነቅ ሰለመ እንዲህ የሚሉ ቪዲዮዎች እየተለቀቁ ነበረ። Even ጅላሉም የተጠቀመው ርዕስ ያንን ነበረና ይድነቅ ቃሲም አልሰለመም። ነገር ግን ሙስሊም ቤተሰብ ነው ያሳደገው። ለእስልምና ትልቅ ክብር አለው። ቁርአንን ማወቅ ስለሚፈልግ ደግሞ ቁርአንን ወስዷል። እኛ ታዲያ የምንለው ምንድን ነው? ለምንወደው ሰው ሁልጊዜም ሂዳያን እንመኛለን። ይድነቅ ቃሲም አላህ ስብሐነሁ ወተዓላ ሂዳያን ይስጠው። አላህ ስብሐነሁ ወተዓላ እጅ ላይ ነው ያለው ሂዳያና ሂዳያውን ይስጠው፣ መጨረሻውን ያሳምረው ነው ማለት የምፈልገው። ዓለም ላይ ያለ ህዝብ በሙሉ አላህ ሂዳያ ቢሰጠው ደስተኛ እናደለ ለሁሉም ሰው ሁላችንም ዱዓ እናደርግለት ለይድነቅ ቃሲም አላህ ሂዳያን እንዲሰጠው ማለት ነው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁ እንደተለመደው ሁላችሁም like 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 በማድረግ እንግዲህ ቪዲዮ ተደራሽ እንዲሆን አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። በነገራችን ላይ የቻናላችን membership አባል መሆን ትችላላችሁ። Join በማለት ጄ ሪአክሽን membership አባል መሆን ትችላላችሁ። ኢንሻአላህ በቀጣይ በአዲስ በቆንጆ በምርጥ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።